ፕሬዚዳንት ኤርዶጋን በሶማሊያ እንደዚሁም በኢትዮጵያ መካከል ዘላቂ ሰላም እንዲመጣ ድጋፍ አደርጋለሁ ማለታቸው ተሰምቷል። በሶማሊያ እንደዚሁም በኢትዮጵያ መካከል የተጀመረው ሂደት ዘላቂ ሰላም እስኪመጣ ድረስ ድጋፋቸውን እንደሚቀጥሉ የቱርኩ ፕሬዝዳንት ረጂብ ጣይብ ኤርዶዋን ገልጸዋል። ፕሬዝዳንቱም ኤርዶዋን ይህንን የተናገሩት የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድ ሐሙስ መጋቢት 18 2017 ዓ.ም. በፕሬዝዳንቱ ቤተ መንግስት ባገኙበት ወቅት መሆኑ ታውቋል። ራሷን በነጻ ሀገርነት ካወጀችው ሶማሌላንድ ጋር በተደረሰው የባህር በር መግባቢያ ስምምነት ውጥረት ውስጥ የገቡት ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት አሸማጋይነት አንካራ ላይ በተደረገው ውይይት ችግራቸውን ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወቃል። ሁለቱ መሪዎች በቱርክ እንደዚሁም በሶማሊያ መካከል ያለውን የሁለትዮሽ ግንኙነት እንደዚሁም ቀጠናዊና ዓለም አቀፋዊ ጉዳዮች በዚህ ውይይት መዳሰሳቸውን የቱርክ ኮሚኒኬሽን ዳይሬክተር መግለጹ ተሰምቷል። ኤርዶጋን ቱርክ ለሶማሊያ ሰላምና መረጋጋት ትልቅ ስፍራ እንደምትሰጥ አያይዘው ገልጸዋል። በዚህም ለሶማሊያ ደህንነት፣ የግዛት አንድነት እንደዚሁም የኢኮኖሚ ልማት ሀገራቸው የምታደርገውን ድጋፍ እንደማያቋርጡ ፕሬዝዳንት ኤርዶጋን አረጋግጧል። በዚህም አንድምታ ኢትዮጵያን ያነሱት ኤርዶጋን ከኢትዮጵያ ጋር የተጀመረው ሂደት ዘላቂ ሰላም እስኪመጣ እንደዚሁም መረጋጋት እስኪሰፍን ድረስ ድጋፋቸውን ባላለሰለሰ ጥረት እንደሚቀጥሉ ገልጸዋል። በቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም የተጀመረው የአንካራው ስምምነት ለአንድ ዓመት ያክል በቃላት ጦርነት ሲወዛገቡ የነበሩትን ኢትዮጵያና ሶማሊያን ልዩነታቸውን በድርድር ጠረጴዛ ለመፍታት እንዲቀመጡም ያደረገ እንደሆነ ይታወቃል። ሁለቱ የአፍሪካ ቀንድ ሀገራት ልዩነታቸውን በሰላም ቋጭተው ስምምነት ላይ ለመድረስ በሚያደርጉት ጥረት አሸማጋይ የሆነችው ቱርክ የሀገሪቱን የመጀመሪያ ዙር ቴክኒክ ድርድር የካቲት 11 2017 ዓ.ም እንዳሰናዳች ይታወቃል። በመጀመሪያው ዙር የቴክኒክ ድርድር ሁለቱም ልዑካን የአንካራውን ስምምነት መፈጸም ላይ ያላቸውን ቁርጠኝነት ያሳዩበት እንደሆነ ተገልጿል። ልዑካኑ የሀገራቸውን መሪዎች በአንካራ ስምምነት ላይ ያስቀመጡትን ራዕይ ወደ ተግባር ለመቀየር እንደዚሁም ለጋራ የዘላቂ ልማት ተጠቃሚነት መሰረት ለመጣል ተጨባጭ ስራ ለመጀመር የቱርክ የውጭ ጉዳይ ሚኒስትር ባለበት ውይይት ማድረጋቸው ታውቋል። ቀጣዩ የቴክኒክ ድርድር ለመጋቢት 2017 ዓ.ም ቀጠሮ መያዙ ተገልጿል። ልዑካኑ በአንካራ ያለውን አጠቃላይ ሁኔታ ይቀይራሉ ተብሎ ይገመታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራው ስምምነት መሰረት ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገራቸው የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና እንደምትሰጥም ገልጸዋል። ከዚህም በተጨማሪም ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖርበት ዘርፍ ዙሪያ አጠቃላይ ጥቅማ ጥቅሞች ዙሪያ መወያየታቸው ታውቋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትሮች የሚሸፍን የባህር ጠረፍ ለማግኘት የፈረመችውን የመግባቢያ ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን አንግሶ ለአንድ ዓመት እንደቆየ ይታወቃል። ቱርክ የሶማሊያን ረጅም ጊዜ አጋር ስትሆን የሰብአዊ እርዳታ፣ ወታደራዊ ስልጠናና የልማት እርዳታዎችን ስትሰጥ ቆይታለች። የቱርክ የኮሚኒኬሽን ዳይሬክተር መግለጫ እንዳስታወቀው መሪዎቹ በተጨማሪ በጸረ ሽብርተኝነት ዙሪያ ያላቸውን ትብብር በተመለከተ ውይይት ማድረጋቸውን አያይዞ ገልጿል። ውይይቶቹ ከጸጥታ ጉዳዮች በተጨማሪ የኢኮኖሚ፣ የንግድ እንደዚሁም የመከላከያ ትብብርን እንደሚያካትቱ ጭምር ነው የተገለጸው። ሁለቱ መሪዎች የሁለትዮሽ ንግድ ለማሳደግ እንደዚሁም የመከላከያ ኢንዱስትሪ ግንኙነቶችን ለማጠናከርና ውይይቶች ማድረጋቸውን ከዳይሬክተሮች ቢሮ የወጣ ያመላክታል።